ሰኢድ 6000 ድርሃም ከሰጠኝ አሁን ደግሜ ሌላ ብር አልጠይቀውም። ይበቃሻል? 6000 ድርሃም። ከዚህ በኋላ ገንዘብ ላትጠይቂው።
እሺ።
ይበቃሻል። እንዲጨምር የምትፈልጊው ካለ ንገሪው።
እኔ አሁን ላይ ባለሁበት ነገር መንቀሳቀሻ ካለ ኢንሻአላህ አላህ ይደግፈኛል፣ እሰራለሁ።
እሱ ኢትዮጵያ ከላክሽ ራሴ ያሳድጋለሁ፣ ለእናትሽ በየወሩ የፈለግሽውን ያህል ገንዘብ እየላኩ አሳድጋለሁ፣ ኢማራት ላይ ግን አልችልም ነው ያለው።
ችግር የለውም። የኔ ቤተሰቦች እሷ
በየስድስት ወሩ 6000 ድርሃም ነው የምትሰጣት።
በየስንቱ?
በየስድስት ወሩ 6000 ድርሃም።
አልሰጥም። በየስድስት ወሩ 6000 ድርሃም።
አንዴ ነው።
አንዴ ነው የምሰጠው።
ልጅቷ እኮ እያደገች ስትመጣ የትምህርት ቤት አለ፣ የቀለብ አለ።
ይሄማ እኮ በየወሩ አንዳንድ ሺህ ብር ከፈልኩ ማለት እኮ ነው።
አቡዬ ችግር የለውም። እኔ ለአሁን
ተቆራጭ ያደርግላታል።
በየስድስት ወሩ
መጥፎ ወንዶች እንዳሉ ሁሉ መልካም ወንዶችም አሉ ምለው በምክንያት ነው። አንድ ሰው ከተለየ የልጁን ኃላፊነት አለብኝ ብሎ ከተቀበለ የምር ትልቅ ነገር ነው። እኔ ይህንን ወንድማችን በጣም አድናቂው ነኝ። ምክንያቱም በዚህ ጊዜ ልክ እንዳረገዘች እያወቀ የሚሸሹ ወንዶች እንዳሉ ሁሉ ይሄ ደግሞ ልጁ የእሱ እንደሆነች ተቀብሎ እኔ ረዳታለሁ ማለት በጣም ትልቅ ነገር ነው። ሀቂቃ ልጄን ስጭኝ እኔ እቀበላታለሁ ማለት ራሱ የምር አላህ ይጨምርለት። እሷ ተበዳይ ብትሆንም ግን የልጁን ኃላፊነት ደግሞ አምኖ በመቀበሉ እኔ በጣም አስደስቶኛል። ምክንያቱም አሁን ጊዜውን እንደምናውቀው ነው። በተለይ ደግሞ ስደት ሀገር ስንሆን በየቤቱ ቤቱ ይቁጠረው ማለት ልክ እንደወለደች የሚጠፉ፣ ልክ እንዳረገዘች የሚጠፉ፣ ልክ ብሯ እንዳለቀ የሚጠፉ ብዙ ወንዶች እንዳሉ ሆኖ ደግሞ እንደዚህም ደግሞ መልካም ወንዶች ልርዳሽ ለልጄ ሲል ማለት ነው ሚልም ወንድ አለ። እኔ በጣም ነው ያደነኩት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም በአዲስ ቪዲዮ መጥቻለሁ። ቪዲዮ መግቢያው ላይ እንደሰማችሁት ሀቡ ቤት ትልቅ እርቅ ነው የሚባለው። የምር ጀግና ናት እኮ ሀቢባ። በቃ የሆነ ለማንም አታዳላ፣ እውነት እውነቷን ነጭ ነጯን ቁጭ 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 ነው የምታረገው ማለት እኔ በጣም ነው የሚመቸኝ ይሄ ነገሯ። እና አላህ ደግሞ ትክክለኛውን መንገድ አላህ ይምራት፣ እሷን ብቻ ሳይሆን እኛንም የምር። እና የእኛን ወንጀል አላህ ነው የሚያውቀው፣ ሚዲያ ላይ ስላልወጣ ሳይሆን አላህ ነው የሚያውቀው የሁላችንም። እና እሷም ደግሞ አላህ ቀልቧን ይመልሳት እና በሂጃቧ ተሸፍና ትምጣለን። ሁሌ ምኞቴ ነው። ሁላችንም ዱአ እናድርግላት። ወደ ገደለው ስገባ እህታችን በዱባይ የምትኖር ማለት ነው። በዱባይ የምትኖር ያው ከባሏ እንደተጋቡ በ3 ወር በ4 ወር ሳይግባቡ ተጋቡና ሲግባቡ ተፋቱ የሚባለው ይሄ ነው። እና በ4 ወር ነው ያው የተፋቱት። በዛ ውስጥ ጽንስ ተፈጥሯል ልጅ ማለት ነው። እና ያው እሷ ያው እያለች የነበረውን ነገር ምንድን ነው? እሱ ተቆራጭ ስጠኝ ነው ማለት 6000 ብር ከሰጠኝ የዱባይ ድርሃም ማለት ነው። 6000 ድርሃም ከሰጠኝ የአንድ ወር የቤት ክራይ ከፍዬ የኢጃዛ ቤቶች ልጆች ፈልጌ እነሱ እኔ ጋ እንዲቀመጡ፣ በ5000 ብሩ ደግሞ ቤት ውስጥ ሆኜ ልጄን እያሳደግኩኝ ቢጃማ ምናምን መስራት ያኔ ኦንላይን ማለት online shopping እነዚህ ሽቲዎች ምናምን እጀምራለሁ ነው። እና እሱም ደግሞ በሱ ፈቃደኛ ሆነዋል። ግን ከዛ በኋላ ዱባይ ልጅቷ ካለች አረዳትም ነው። በቃ አንዴ 6000 ከሰጠው በኋላ ከዛ በኋላ አረዳትም። ግን ልጅቷን ከ6 ወር በኋላ ሀገር ካስገባቻት እረዳታለሁ። እናቷም ጋር ብትሆን እኔም እናት ጋር ብትሆን ለልጅቷ ተቆራጭ ያደርጋለሁ ማለቱ ራሱ ትልቅ ነገር አይደለም። እኔ በጣም ነው ደስ አለኝ ማለት ነው። እናትየውም ደግሞ ልክ ናት። ልክ የሆነችበት ደግሞ ምክንያት አዎ ገጠር ብትሄድ እች ልጅ እናት አባቷ ገጠር አካባቢ ከሆነ ያላደጉ ገጠሮች አሉ በየቦታው ማለት ነው። ያ ምንድን ነው ትምህርት በበቂ ላታገኝ ትችላለች። በቃ ሰውነቷ ራሱ ይቀየራል። ያኔ ገጠሩ በጣም ገጠር ውስጥ ሆናችሁ ስትኖሩና ትንሽ ከተማ ላይ ቀረብ ስትሉ አንድ አይደለም እና ለልጅቷ አዝና ነው ማለት ነው። አባትየውም ደግሞ ልጅክ ናት፣ ይህን ማድረግ አስደስቶኛል። ግን ልጅክ እስከሆነች ድረስ ደግሞ ሀገር የምትልከውን ብር ያ 200 ሪያል ይሁን 300 ሪያልም ይሁን ከ6 ወር በኋላ ቢሰጣት መልካም ነው። ምክንያቱም ነገ ሌላ አባት አይደለም አለኝ የምትለው፣ አንተን ራስህ ነው አባት የምትል እና ሌላ አባት ሊኖራትም ስለማይችል ማለት ነው። አባት አንዴ አባት ከሆነ አይገዛም፣ አይሸጥም። እናትም አትገዛም፣ አትሸጥም። ምክንያቱም አንድ አንድ ስለሆኑ ማለት ነው። ወንድም ከሌላም ይገኛል፣ እህት ከሌላም ትገኛለች። ግን አባትና እናት ስለማይገኙ ያው ዞሮ ዞሮ አባቴ ማለቷ አይቀርም ለማለት ያክል ነው። እና ሁሌም ባለ ሰዓት ባይሰስትባት ቢሰጣት፣ ያው የአባትነት ፍቅር ሁላችንም ጋር እንዳለ ሆኖ እንደዛ ቢያደርግ ግን ደግሞ አድንቄዋለሁ። ያደነኩትን ምክንያት ምንድን ነው? በዚህ ጊዜ አምኖ መቀበሉ፣ አምኖ ምን ስላችሁ በቃ ያሉትን ነገር ሁላ እሺ ብሎ እረዳለሁ፣ የ6 ወር 6,000 እሰጣለሁ፣ ከዛም በኋላ ሀገር ብትሄድ ራሱ ተቆራጭ አረጋለሁ ስትል ሲል በጣም ነው ደስ አለኝ ማለት ነው። እና እንደኔ ግን ልጅቷ እኔ እነ ሀቢባ በልጅቷ ሀሳብ አልተስማሙም ስላችሁ በቃ እናትሽ ጋር ትሂድ፣ አንቺ መዳም ቤት ስሪ ነው። እና መጨረሻ ላይ ግን እንደግፍሻለን online shopping ምናምን ብለዋሉ። እንግዲህ አላህ ደግሞ የተሻለ ኑሮ እንዲያኖራት፣ ማለት የእናትነት አንጀት አላ እንድትለያት አልፈለገችም ልጅቷ። ያኔ ገጠር ስትገባ ደግሞ more ደግሞ አስባችሁታል። የምር ከዚህ የላካችሁ ሰዎች ታውቁታላችሁ። እና በቃ ከዚህ ስትልኩ ልጆቹ አመድ ነው የሚመስሉት ምናምን እንደዛ ነገር እና እዚህ በምቹ ነገር እንትን ብሎ የተሻለ ነገር ማግኘት ሲችሉ ብቻ ብዙ ነገር አለ። እና እናት አባት ወይ ደክሞ ሊሆኑ ይችላሉ። ማለት እንደ ድሮ ነው የሚያሳድጓቸው። አሁን እንደኛ አይደለም። አሁን እኔ ያደግኩትን አስተዳደግ ልጄ እንድትደግሞ አልፈልግም። ያም ስላችሁ የሆነ ነገር ሁኜ ምናምን ሳይሆን በእውቀት ደረጃ ማለት ነው። እና ትምህርት ቤት እሄዳለሁ፣ እመጣለሁ፣ አለቀ። ቤት ካለ ስራ እሰራለሁ። በቃ እንደዛ ነው። ቁርአን የሚባለው ጠዋት ነው የምንሄደው። እንደውም ቤት ውስጥ አብዛኛው ጊዜ ትምህርታችን ላይ ነው focus እንድናደርግ የሚገፋፉን የነበረው። በተለይ እኔን በቃ ካላጠናሽ እንደዛ ነበር መባለው እና ቁርአኑ ላይ ዕልሙ ላይ ደግሞ ዜሮ ነበርኩኝ። እውነት ለመናገር አንድ ቀን ደስ ሲለኝ ሰግዳለሁ፣ አንድ ቀን አልሰግድም። በቃ እንደዛ ነው ያደግኩት። ማህበረሰቡም እንደዛ ነው ማለት እንደዚህ የጠበቀ እንደዚህ በስርዓት ቁርአንሽን ቅሪ፣ ተነሺ እንደዚህ ምናምን ሚልም ያሳውቀኝም የለም። በቤትም ውስጥ ማንም እንደዚህ ሰላት እኮ እንዲህ እንዲህ ነው ብሎ ያስተማረኝ ሰው እውነት ለመናገር ማንም የለም። ታላላቆቼም ቢሆን ያደጉበት በዚህ ስለሆነ ማለት ነው። እና እቺ ልጅ ደግሞ ለልጅቷ አስባ ነው። አሁን ልጅ እቺ ህፃኗ ገጠር ብትሄድ በቃ እንደዛ እሷ ያደገችበት ነው። አብዛኞቻችን እኛ እዚህ ስደት መተን ነው የተቀየርነው እና ቁርአንም በቃ ብዙ ነገራቶች እኔ እዚህ ከመጣሁ በኋላ ነው የተሻለ ነገር ያወቅኩት። እና እሷም ደግሞ ከራሷ ከሆነች ብዙ ነገር ትማራለች። ብዙ ነገር በዕልምም በምንም በብዙ ነገር ብዙ ነገር አይታ ስለምታ ፍቅርም የእናትነት ፍቅርም አለ እኮ እና እንደዛ ብዬ ነው ማስበው። እና ያንን ህይወት እንዳትደግምባት ፈርታ ነው። እኔም ከእሷ ጋር ብታድግ ደስ ይለኛል። ያው ሀገር ላይ ሚሊካውን ተቆራጭ ያው ወይ 200 ድርሃም ወይ 300 ድርሃም መልቀቁ አይቀርም። የትምህርት ቤት ደግሞ 300 200 ነው ብላለች። እሱም ቢሰጣት ደስ ይለኝ ነበር። እንደዚህ አይነት ወንዶችን ያብዛለን፣ እንደዚህ በቃ አምኖ የሚቀበሉ ማለት ነው። እና የዛሬ ቪዲዮ ይህንን ይመስል ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።